ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። በብልጽግናው መንግስትና በህወሓት መካከል ዳግም ይደረጋል የተባለው ጦርነት ሊቀሰቀስ ከጫፍ እንደደረሰ ተገለጸ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብልጽግናው መንግስት ጦርነቱን ካልጀመረ በቀር እኛ አንጀምርም እንጂ ዝግጁ ነን ሲሉም ሁኔታውም ከየትኛውም ጊዜ በላይ መካረሩን ገልጸዋል። የብልጽግናው መንግስት ትግራይን እንዲወጉ ያስታጠቃቸው ታጣቂዎች እዚህ ግባ የሚባሉ አይደሉም፣ አቅም የላቸውም ማለታቸውም ያልተጠበቀ ሆኗል። ይህ በእንዲህ እንዳለ የትግራይ ታጣቂዎች ከፍተኛው አመራርና ጀነራል ከፌዴራል መንግስቱ ጋር ለመዋጋት እየተዘጋጀን ነው፣ እኛ አሁን እንደ በፊቱ አይደለንም፣ በፊት ከነበርንበት ሶስት ነገሮችን ጨምረናል ሲሉ አነጋጋሪ ንግግር አድርገዋል።
ኮይኑ ሓላፍነት ኣይንወስድን ንበሃል ኣለና። እዚ እናሰማዕኻ ከመይ ጌርካ ስኽ ክበሃል? መጻና እንዳተባሃልካ ኢድካን እግርኻን ኮርሚኻ ክትጸንሕ።
ከዚሁ ጋር በተያያዘ የብልጽግናው መንግስት በቀጣይ ከህወሓትና ከኤርትራ ጋር ይደረጋል ከተባለው ጦርነት ጋር ተያይዞ ለካድሬዎቹና ለአክቲቪስቶቹ የፕሮፓጋንዳ ስልጠና መስጠት መጀመሩ ተሰምቷል። ይህ የስልጠና መመሪያ ከጠቅላይ ሚኒስትሩ ጽህፈት ቤት በኩል እንደወጣና የደህንነት መስሪያ ቤቱ እንዲያስፈጽመው ትዕዛዝ እንደተሰጠ የተገለጸ ሲሆን የደህንነት መስሪያ ቤቱ ዳይሬክተር አምባሳደር ሬድዋን ሁሴን በአካል ተገኝተው ስልጠናውን እየሰጡ እንደሆነ ተሰምቷል።
ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
ዝርዝሩን ይዘናል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት እያደረሱ ዛሬም ተባብሰው ቀጥለዋል። በክልሉ በቀጠለው ጦርነት የፋኖ ኃይሎች ዓለም አቀፍ ትኩረትን እያገኙ ሲሆን የክልሉን አብዛኛውን አካባቢ መቆጣጠራቸውንና የፌዴራል መንግስቱም የፋኖ ኃይሎችን ማጥፋት እንዳልቻለ ዓለም አቀፍ ተነባቢው ጋዜጣ ወደ ክልሉ ሄዶ ያየውን በዘገባው አስፍሯል። ይህ በእንዲህ እንዳለ የፋኖ ኃይሎች በሌሊት ባደረጉት ዘመቻ በፖሊስ ጣቢያው ላይ ጥቃት ፈጽመው ሰብአዊና ቁሳዊ ጉዳት ማድረሳቸውን የተናገሩ ሲሆን ከተማዋንም በቁጥጥር ስር መዋላቸውን ገልጸዋል። የብልጽግናው መንግስት በበኩሉ የአየር ወለድ ኮማንዶችንና የሪፐብሊካን ጋርዶችን ከባባድ መሳሪያ በማስታጠቅ ወደ ክልሉ እያስገባ እንደሆነ ተሰምቷል። እናንተም ትሰሙታላችሁ። የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ አዲስ የኮማንዶ ኃይል ለማሰልጠን እንቅስቃሴ ላይ መሆናቸው ተገለጸ። ይሄ ልዩ ኮማንዶ ለከተማ ኦፕሬሽን በሚል የሚሰለጥን ልዩ ኮማንዶ ነው የተባለ ሲሆን ይሰለጥናሉ ለተባሉት ኮማንዶች ደግሞ የወጣው የመመልመያ መስፈርት አግራሞትን አጭሯል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ክፍፍልና ሽኩቻ ውስጥ መግባቱ ተነግሯል። የኦሮሚያ ብልጽግና ፓርቲ የጅማ፣ የአርሲ፣ የወለጋና የሸዋ በሚል አሁን ካለው የፖለቲካ ውጥረት ጋር ተያይዞ ክፍፍል ውስጥ መግባታቸው የተነገረ ሲሆን ሽኩቻውና ግለቱም ከጊዜ ወደ ጊዜ እየጠነከረ መምጣቱ ተገልጿል። ከዚሁ ጋር በተያያዘ በኦሮሚያ ክልል ጅማ የፖለቲከኛውን የጀዋር መሐመድን መልእክት አጋርታቸዋል የተባሉ ዜጎች በብልጽግና ካድሬዎችና ደጋፊዎች ጥቃት ተፈጽሞባቸው ጉዳት እንደደረሰባቸው ተሰምቷል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉንም subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም በብልጽግናው መንግስትና በህወሓት መካከል ዳግም ይደረጋል የተባለው ጦርነት ሊቀሰቀስ ከጫፍ እንደደረሰ ተገለጸ። በትግራይ ምድር ዳግም ጦርነቱ እንዳይቀሰቀስ ለአማላጅነት ከትግራይ የተላኩትን የሃይማኖት አባቶችና የሀገር ሽማግሌዎች ተቀብዬ አላነጋግርም ያሉት ጠቅላይ ሚኒስትር አብይ አህመድ የራሳቸውን የሃይማኖት አባቶችና የሀገር ሽማግሌዎች በመጪዎቹ ቀናት ወደ ትግራይ ሊልኩ እንደሆነ ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብልጽግናው መንግስት ጦርነቱ ካልጀመረ በቀር እኛ አንጀምርም እንጂ ዝግጁ ነን ሲሉም ሁኔታው ከየትኛውም ጊዜ በላይ መካረሩን ገልጸዋል። የብልጽግናው መንግስት ትግራይን እንዲወጉ ያስታጠቃቸው ታጣቂዎች እዚህ ግባ የሚባሉ አይደሉም፣ አቅም የላቸውም ማለታቸው አነጋጋሪ ሆኗል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በትላንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ የጸጥታውን ሁኔታ በተመለከተ ለቀረበላቸው ጥያቄ ተከታዩን ምላሽ ሰጥተዋል። ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በቀር እኛ ጦርነቱን አንጀምርም ብለዋል። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊትም እዚህ ግባ የሚባል አይደለም ያሉት ጀነራሉ በአፋርና በፌዴራል መንግስቱ ስለሚደገፉ በድርድር እንዲፈታ እየሰራ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ የትግራይ ታጣቂዎችን የሚመሩት ከፍተኛው ጀነራል ከፌዴራል መንግስቱ ጋር ለመዋጋት እየተዘጋጀን ነው፣ ይህንንም እያደረግን ያለነው እናጠፋቸዋለን ስለተባለ ነው ሲሉ መናገራቸው በበርካቶች ዘንድ መነጋገሪያ ሆኗል።
ሓላፍነት ኣይንወስድን ንበሃል ኣለና። እዚ እናሰማዕኻ ከመይ ጌርካ ስኽ ክበሃል? መጻና እንዳተባሃልካ ኢድካን እግርኻን ኮርሚኻ ክትጸንሕ። ስለዚ እቲ መማረፂ ፈሪሕኻ መሬትካ ምርካብ ኣርኪብካ ክትነብር፣ ፈሪሕኻ ህዝብኻ በቲንካ ክትነብር፣ ፈሪሕኻ ሉዓላውነትካ ጥሒስካ ክትነብር ብዝኾነ መንገዲ።
የትግራይ ታጣቂዎችን የሚመሩት ጀነራል ኃይለስላሴ ከትላንት በስቲያ በአድዋ ተገኝተው በሰራዊቱ ምረቃ ላይ አነጋጋሪ ንግግር ያደረጉ ሲሆን፣ በንግግራቸውም አዎ ለጦርነት እየተዘጋጀን ነው፣ ግን ለመውረር አይደለም እየተዘጋጀን ያለነው፣ እንድንዘጋጅ ስለተገደድን ነው፣ ከሻዕቢያ ጋር ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ነው ስለሆነ ብለዋል። ጀነራሉ አክለውም ከብልጽግናው መንግስት ብዙ አይነት ማስፈራሪያ እየደረሰብን ነው፣ እኛ የምንላችሁ ካላደረጋችሁ እናጠፋችኋለን እየተባልን ያሉ ሲሆን፣ ግን አሁን እንደ በፊቱ አይደለንም፣ እኛም ቴክኖሎጂ ታጥቀናል፣ ራሳችንን ለመከላከል ተዘጋጅተናል፣ በፊት ከነበርንበት ሶስት ነገሮች ጨምረናል ሲሉ ተናግረዋል። ጀነራሉ እነዚህ ሶስት ነገሮችን ሲያብራሩም አንደኛ፣ ውጊያ የማያውቅ፣ ጥይት ሰምቶ የማያውቅ የነበረውን ትውልድ አሁን ውጊያ ለምዷል፣ ብዙ ልምድም አካብቷል፣ በደንብ ተዘጋጅቷል፣ ያልነበረውን ሁሉን ነገር ጨምሯል ብለዋል። በሁለተኛነት ራስን በመከላከል ራስን ማዳን እንደሚቻል ተምረናል ያሉ ሲሆን፣ ትላንት ጠላት ሆኖ ሲወጉን የነበሩት የአማራና ኤርትራ ኃይሎች ከሆነ ወዳጅ ይሆናሉ፣ ካልሆነ ቢያንስ አይወጉንም። ይህ ግን ለእኛ ተጨማሪ ድል ነው ብለዋል። በሶስተኛ ደረጃ እንደ በፊቱ ከበባ ተፈጽሞብን ለችግር አንጋለጥም ያሉ ሲሆን፣ አሁን ላይ ውጊያ የሚቀሰቀስ ከሆነ ብዙ የመንቀሳቀሻ አማራጭ እንዳላቸው ገልጸዋል። ይህ በእንዲህ እንዳለ የብልጽግናው መንግስት በቀጣይ ከህወሓትና ከኤርትራ መንግስት ጋር ይደረጋል ከተባለው ጦርነት ጋር ተያይዞ ለካድሬዎቹና ለአክቲቪስቶቹ የፕሮፓጋንዳ ስልጠና መስጠት መጀመሩ ተሰምቷል። ይህ የስልጠና መመሪያ ከጠቅላይ ሚኒስትሩ ጽህፈት ቤት በኩል እንደወጣና የደህንነት መስሪያ ቤቱ እንዲያስፈጽመው ትዕዛዝ መሰጠቱን ለጉዳዩ ቅርበት ያላቸው የመረጃ ምንጮች የገለጹ ሲሆን፣ በቢሾፍቱ እየተሰጠ ያለውን ስልጠና የደህንነት መስሪያ ቤቱ ዳይሬክተር አምባሳደር ሬድዋን ሁሴን በአካል ተገኝተው ስልጠናውን እየሰጡ እንደሆነ አስረድተዋል። የመረጃ ምንጮቹ በስልጠናው ላይ የተነሱት ዋና ዋና አነጋጋሪ ነጥቦችን ያጋሩ ሲሆን፣ በዚህም ሻዕቢያና ወያኔ ከደርግ ጊዜ ጀምረው ተባብረው ኢትዮጵያን አፍርሰዋታል። ይህንን የማፍረስ ተግባራቸውንም ዛሬ ተቀናጅተውና ተደራጅተው እንደቀጠሉበትና ከእነዚህ ኃይሎች ጋር አብሮ መኖር እንደማይቻል ለተሰብሳቢው ገለጻ እንደተደረገላቸው ተናግረዋል። በተጨማሪም የብልጽግናው ባለስልጣናት ወያኔና ሻዕቢያን ኋላ ቀርና ሌቦች ሲሉ መግለጻቸውን የመረጃ ምንጮቹ የገለጹ ሲሆን፣ እነዚህ ኃይሎች ሀገሪቱንና ቀጠናውን ይበልጥ ከማተራመሳቸው በፊት መዳከም ወይም መጥፋት አለባቸው በሚለው ጉዳይ ላይ ለተሰብሳቢዎቹ ገለጻ እንደተደረገላቸው ተነግሯል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት እያስከተሉ ዛሬም ተባብሶ ቀጥሏል። በክልሉ በቀጠለው ጦርነት የፋኖ ኃይሎች ዓለም አቀፍ ትኩረትን እያገኙ ሲሆን፣ የክልሉን አብዛኛውን አካባቢ መቆጣጠራቸውንና የፌዴራል መንግስቱም የፋኖ ኃይሎችን ማጥፋት እንዳልቻለ የፈረንሳዩ ሊብራሲዮን ጋዜጣ ወደ ክልሉ ሄዶ ያየውን በዘገባው አስፍሯል። ባለፈው ግንቦት ወር ወደ ክልሉ ላስታ ያቀናው የጋዜጣው አዘጋጅ ሮዊን ከፋኖ ኃይሎች ጋር ለተወሰነ ጊዜ ቆይታ ማድረጉንና በቆይታውም የፋኖ ኃይሎች ማሰልጠኛ ካምፖችን፣ ሰልጣኞችን፣ ቁስለኞችን፣ አመራሮችን አግኝቶ አጠቃላይ ስላለው ሁኔታ ውይይት እንዳደረገ ገልጿል። ይህ በእንዲህ እንዳለ በዛሬው ዕለት በላሊበላ ከተማና ዙሪያው ከባድ የተባለ ውጊያ መቀስቀሱን የአካባቢው ነዋሪዎች የገለጹ ሲሆን፣ በከተማዋ አምስት አካባቢዎች እየተደረገ ያለው ውጊያ በከባባድ መሳሪያዎች ጭምር እየታገዘ እንደሆነና የፋኖ ኃይሎችም ወደ ከተማው መግባታቸውን ተናግረዋል። በደቡብ ጎንደር ስማዳ የፋኖ ኃይሎች በሌሊት ባደረጉት ዘመቻ በፖሊስ ጣቢያው ላይ ጥቃት ፈጽመው ሰብአዊና ቁሳዊ ጉዳት መድረሱ የተነገረ ሲሆን፣ ጥቃቱ የተፈጸመው በቦምብና በተከታታይ ተኩስ መሆኑን የአካባቢው የመረጃ ምንጮች ገልጸው ከ14 በላይ የሚሆኑ የሚሊሻና የፖሊስ አባላት ሕይወታቸው እንዳለፈ ተናግረዋል። በዛሬው ዕለት አፍላ ውጊያ ከተቀሰቀሰባቸው አካባቢዎች መካከል መንዝና አካባቢው አንዱ ሲሆን፣ አገዛዙ የአየር ወለድ ኮማንዶችንና የሪፐብሊካን ጋርዶቹን ከባባድ መሳሪያ አስታጥቆ በአምስት ግንባሮች ውጊያ እያደረገ እንደሆነ ተገልጿል። በተመሳሳይ በዚሁ በመንዝ ቀጠና ሰላ ድንጋይ ተብሎ ወደሚጠራው አካባቢ በሁለት አቅጣጫ ወደ ከተማው ለመግባት ከተንቀሳቀሰው የመንግስት ኃይል ጋር የፋኖ ኃይሎች ውጊያ እያደረጉ እንደሆነ የተሰማ ሲሆን፣ ይህ ዘገባ እስከተጠናከረበት ሰዓት ድረስ ውጊያው እንዳልቆመ ለማወቅ ተችሏል። በምዕራብ ጎጃም ሰከላ ግሽ አባይ ከተማ የሚኖሩ ነዋሪዎች በብዛት በሚሊሻና በፖሊስ ኃይሎች ከመንገድ ላይ ታፍሰው ወደ እስር ቤቶች እየተጋዙ እንደሆነ የተሰማ ሲሆን፣ ይህም የሆነው የብልጽግናው መንግስት ባለፈው ሳምንት በጠራው የድጋፍ ሰልፍ ላይ ስላልተገኙ የተወሰደባቸው እርምጃ እንደሆነ እንደተነገራቸው ተገልጿል። በዚህም ከ100 በላይ የሚሆኑ የከተማዋ ነዋሪዎች ታፍሰው ወደ እስር ቤት ሲጋዙ መመልከታቸውን የአካባቢው የመረጃ ምንጮች ገልጸዋል። በመጨረሻም የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ አዲስ የኮማንዶ ኃይል ለማሰልጠን እንቅስቃሴ ላይ መሆናቸው ተገለጸ።
ይህ ልዩ ኮማንዶ ለከተማ ኦፕሬሽን በሚል የሚሰለጥን ልዩ ኮማንዶ ነው የተባለ ሲሆን፣ ይሰለጥናሉ ለተባሉት ኮማንዶች ደግሞ የመመልመያ መስፈርት በማስታወቂያ ማስነገራቸው ተገልጿል። እንደ ማስታወቂያ መስፈርቱ ከሆነ የትምህርት ደረጃው ዝቅተኛው ዲፕሎማ እንደሆነና በብሔር ሙሉ በሙሉ የኦሮሞ ተወላጅ የሆኑና ኦሮምኛ ቋንቋ መናገር የሚችሉ እንዲሁም ደግሞ እስከ ቅድመ አያቶቻቸው ድረስ ይህንን የዘር ግንድ መቁጠር የሚችሉ ብቻ በዚህ የከተማ ኮማንዶ ስልጠና ላይ ይሳተፋሉ እንደተባለ ተነግሯል። በስልጠናው ላይ የሌላ ብሔር ተወላጆች አይካተቱም፣ አይመለከታቸውም መባሉን ለጉዳዩ ቅርበት ያላቸው የመረጃ ምንጮች የገለጹ ሲሆን፣ የሚገርመው ግን ይሄ የከተማ ነው ተብሎ ስልጠና ይሰጠዋል የተባለው ኃይል አዲስ አበባን ጨምሮ በሌሎች ከተሞች ጭምር ይሰማራል መባሉ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ክፍፍልና ሽኩቻ ውስጥ መግባቱ ተነገረ። የኦሮሚያ ብልጽግና ፓርቲ የጅማ፣ የአርሲ፣ የወለጋና የሸዋ በሚል አሁን ካለው የፖለቲካው ጥረት ጋር ተያይዞ ክፍፍል ውስጥ መግባታቸው የተነገረ ሲሆን፣ ሽኩቻውና ግለቱም ከጊዜ ወደ ጊዜ እየጠነከረ መምጣቱ ተገልጿል። ለጉዳዩ ቅርበት ያላቸው የመረጃ ምንጮች ስለተፈጠረው ክፍፍልና ሽኩቻ ሲያስረዱም፣ ከአርሲ የወጡ የብልጽግና አመራሮች የጀዋርን የፖለቲካ አስተሳሰብ ያራምዳሉ በሚል በአብዛኛው በስልጣን ላይ ባሉ የሸዋ አመራሮች ክስ እየቀረበባቸው ስለሆነ ከፍተኛ ሽኩቻ ተፈጥሯል ያሉ ሲሆን፣ ከወለጋ የወጡ የብልጽግና አመራሮች ደግሞ በአብዛኛው ወሳኝ ስልጣን ላይ ባይሆኑም የአሁኑ የፖለቲካ ግለት መፍትሄ ሲያገኝ በቀጣይ ክልሉን እኛ ስለምንረከብ በሚል በዝምታ ለማለፍ መወሰናቸውን ገልጸዋል። የመረጃ ምንጮቹ አክለውም ከጠቅላይ ሚኒስትሩ ትውልድ ሀገር ከጅማ የወጡ አመራሮች ከሸዋ ከወጡ አመራሮች ጋር እጅና ጓንት ሆነው እየሰሩ ነው ያሉ ሲሆን፣ ከአርሲና ከወለጋ በሚመጡ ፖለቲከኞችና ተቃዋሚዎች ላይ ከፍተኛ ጫና እያሳደሩ እንደሆነ አስረድተዋል። ከዚሁ ጋር በተያያዘ በኦሮሚያ ክልል ጅማ የፖለቲከኛውን የጀዋር መሐመድን መልእክት አጋርታቸዋል የተባሉ ዜጎች በብልጽግና ካድሬዎችና ደጋፊዎች ጥቃት ተፈጽሞባቸው ጉዳት እንደደረሰባቸው ተሰምቷል። በዚሁ በጥቃቱ የጀዋር መሐመድ ደጋፊ ናቸው የተባሉ መምህራንም ጉዳት እንደደረሰባቸው የተነገረ ሲሆን፣ በቢሾፍቱም ለትምህርት ከጀዋር ትውልድ ሀገር ከአርሲ የመጡ ተማሪዎች የጀዋር ደጋፊ ናችሁ በሚል ለእስር እንደተዳረጉ ለመረጃው ቅርበት ያላቸው ምንጮች ገልጸዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያልን ተሰናበትን።